አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና እየተከበራችሁ ውድ ኢትዮጵያን ሙስሊም እህቶቼ እንዲሁም ወንድሞቼ እንኳን ለሸህሩ ረመዳን በሰላም አደረሳችሁ። በአጠቃላይ ሙስሊም ሆናችሁ ሙስሊም ያልሆናችሁም በዓለም ላይ የምትኖሩ እህቶች፣ በተለይ በአረቡ ዓለም የምትኖሩ እህቶች አላህ ይገዛችሁ፣ አላህ ያበረታችሁ። ሀቂቀተን ረመዳን ላይ አረብ ሀገር እንግዲህ ሁሉም ቦታ ነው ባይባልም የስራ ጫና በጣም ከሚገባው በላይ ይሆናል። የቤት ጽዳት፣ የእቃ አጠባ፣ የምግብ ስራ፣ የተለያዩ ስራዎች በጣም ከአቅማችን በላይ ይሆንብናል። ራሳችንን እየጠበቅን አላህ ይገዘን፣ አላህ ይገዛችሁ። አላህ ስብሓን አላሁ ተዓላ አጅራችንን ያብዛልን። ቁርአን የምንቀራበት ኢባዳ የምናደርግበት ጊዜ ብዙም አይኖረንም፣ ግን ከእንቅልፋችን እየተሻማን የምናውቃትን ሀርፍ ቁርአናችንን እንቅራ፣ እንበርታ፣ ዱዓ እናድርግ። ሀገራችን ያመጣውን በላ ደግሞ ሀገራችን ላይ የምንሰማውን ሰቆቃ አላህ ያጥፋልን፣ አላህ ረሕመቱን ያውርድልን። የረመዳን ዱዓ ተመላሽነት የለውምና ሁላችሁም በያላችሁበት ለሀገራችን ዱዓ አድርጉ፣ በዱዓ ላይ በርቱ። ሀገራችን ያለበት ሁኔታ በጣም አሳሳቢ ጉዳይ ላይ ነው ያለው። የምር በጣም ያሳዝናል። በጣም ለማየትም ለመስማትም የሚዘገንን ነው የምናየው በሚዲያው ላይ። ከእንደዛውም ካሉበት ከቦታው የሚነግሩን ቤተሰቦች በጣም እንደሚያሳዝን፣ በጣም ከባድ እንደሆነ፣ በእኛ እድሜ አይተነው የማናውቀው ነገር ነው እየደረሰ ያለው ነው የሚሉት። አላህ ያብጀው። ዱዓ አድርጉ፣ በዱዓ እንበርታ እላችኋለሁኝ። የአረብ ሀገሯ ጀግና እህቴ በርቺ፣ ጠንክሪ። የእቃ የቤት ጽዳት በተለያዩ ኬሚካሎች ቤት በማጽዳት በክሎሮክስ አሰሴ ያለባችሁም የምር ኮሎሮክስ በክሎሮክሱ በተለያየ ነገር የአረብ ቤትን በማጽዳት እንደዚህ ኩነን በምናገኘው ገንዘብ ግን የአረብ ሀገር ሸቃላ፣ የአረብ ሀገር ሴት ለሚስት አትሆንም፣ የአረብ ሀገር ሴት ታማኝ አይደለችም እያሉ የሚያወሩ ወንዶች በጣም ያሳዝናሉ። ብዙ ወንድሞች አሉ። አሁን ባለፈው ወንድማችን ሙስጠፋ የላከው የምታሳዝን ልጅ እንደዛ እቃው መካከል ወድቃ እግራችን እስከሚያብጥ ድረስ ልብስ እየተኮስ እንደዚህ የሆነ በዚህን ብርታት ነው። የአረብ ሀገር ሴት ጀግና ናት፣ የጀግና ጀግና ናት። እንደዚህ ኩና እየሰራች ከእንቅልፏ ተሻምታ ኢልም እየቀሰመች ለራሷ ቀልጣ ለሌሎች እያበራች ነው ያለችው፣ ለእህት ለወንድሞቿ፣ ለቤተሰቦቿ። ስንቱ ነበረ ችግር ላይ የነበረው። በአረብ ሀገር ሴት ያልተቀየረ ማን ነው? ባለትዳርም ሆኑ ከትዳር ውጭም ያሉ እናት አባትም ሆኑ አላህ ሰበቡን አድርጎን ስደትን ቢከፍት ቢያመጣብንም ብዙ ኸይራት ነገሮች አሉት። አልሐምዱሊላሂ ረብል ዓለሚን ብዙ ነገሮች አግኝተንበታል። ስደትን የሚያስከፋ የሚያሳዝን ነገሮችም አይተንበታል። በዛም ተቃራኒው ሀታ ሶላት አሰጋገድ፣ ውዱ አደራረግ እንዴት እንደሆነ የማናውቀውን ወደ ኸይር ነገር መርቶናል። አላህ ኸይር ሰርተው ኸይርን ካበዙ አላህ ያደርገን። ዱዓ አድርጉ፣ በዱዓችሁ አትርሱኝ። አላህ ሱብሓነሁ ወተዓላ የዘንድሮውን ረመዳን እርሜ ሰጥቶን እንደደረስንበት ከሚጠቀሙት አላህ ያደርገን። ቀጣዩንም የምንደርስ አላህ ያደርገን። የዘንድሮውንም ያለውን በሰላም ጾመን የምንጨርሰው የምንጠቀምበት፣ በሀገራችን የሚወራውን የሚሰማውን የሚታየውን በላ አጥፍቶልን፣ በሀገራችን የሚታየው ሁሉ አጥፍቶልን ደስታ ኢትዮጵያ እንደገና ትፈጠር። ኢትዮጵያ እንደገና ትፈጠር። ወላሂ የህዝብ ደም በጣም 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 እኔ እንጃ፣ የህዝብ ሞት ርካሽ ሆኗል። በተለይ በኢትዮጵያ ላይ በሰው ሀገር ተሰቃያለን። በሀገራችን ላይ ደግሞ እንደዚህ አይነት ነገሮች ስንሰማ ሰው ሀገር ላይ የሚደርስብን ነገር ከምንም አይመስለንም። ሰው በሀገሩ በቤቱ በንብረቱ ላይ መኖር ካልቻለ በሰው ሀገር ላይ ሰው ሀገር ሄደንባቸው ቢያሰቃዩን ምን ይገርማል? እና እህቶቼ አብሽሩ፣ በርቱ፣ ያልፋል፣ ዱዓ አድርጉ።
አላህ ጾማችንን የሚቀበለን፣ ዱዓችንን የሚቀበለን። የቻልናትን ሐርፍ ደግሞ ቁርአን የምንችል በመቅራት፣ የማንችል ደግሞ በማዳመጥ እንበርታ፣ እንጠንክር። ዘንድሮ አልቻልን ከሆነ ቀጣይ ለአመት አክትመን መጠበቅ አለብን እና የማንችል እህቶች በርቱ፣ የምንችለውም የማንችለውም ጠንክሩ፣ በዱዓ እንረሳሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።